ዛሬ ደግሞ የተለየ ነው። የሚመላለሰው ሌላው ሌላው መኪና ነው። ሆ ታክሲዎቹ ምን በላቸው? በእርግጥ ሁላችንም ከቤታችን አንድ ሁለት ሶስት እንደተባለልን እኩል እንወጣለን፣ ተኮልኩለን ቁጭ። እንደው ምን አይነቶቹ ነን? እንዴት ካለፈው ችግራችን አንማርም? አንዳንዴ ወደ ራሳችሁ ተመልሳችሁ ስታስቡት የዛሬ 5 ዓመት የነበረብን ችግር አሁንም ቢብስ እንጂ አልተቃለለም። ከራሴ ጋር አወራለሁ። ይህን እያሰብክ የቤቴንም የውጩንም የሚረባውንም የማይረባውንም ሳነሳ ስጥል ሳላስበው ረጅም ሰዓት ቆምኩ። በዛ ቅጽበት አንድ ታክሲ መጣ። የቆምንበት ቦታ አሳቻ ቦታ ስለሆነ የሚያልፉት ታክሲዎች ሁሉ ሞልተው ነው። የኛው ወራጅ ኖሮ ነው የቆመው። ከታክሲው የሚወርደው ሰውና ረዳቱ ክፈል፣ ከዚህ በላይ አልከፍልም በሚል ለቦክስ ተያያዙ። ታሪፍ ጨምሯል እኮ አልሰማህም ይላል ከውስጥ ያለው። ሌላው ደግሞ እውነቱን ነው፣ ግማሽ ድረስ መጥቶ የሙሉ መክፈል አለበት እንዴ? ገላጋዩ ግርግር ፈጣሪው ተደምሮ አካባቢዋ በአንድ እግሯ ቆመች። አንዳንድ ጸቦች ከተደባዳቢዎቹ በላይ አገላጋዮቹ ናቸው የሚረብሹት። አካባቢዋ በተደባዳቢዎች፣ በአገላጋይ ነን ባዮችና አገላጋይም ተደባዳቢም ባልሆኑ ዝም ብለው በሚጮሁ ሰዎች ተረበሸች። ሰላም አስከባሪዋ ሳይያዙ እንደዛ በሞቀ ጫጫታ መሃል ድምጿ ከፍ ብሎ ሲሰማ ልክ ፍቅረኛውን ሲጠብቅ እንደነበረ ጎረምሳ ፊቴ በፈገግታ ሞላ። ሳይዬ እንኳን ይሄንን አግኝታ ሌላም ነገር እንዲሁ በቸልታ አታልፍም። ያዘቻቸዋ። በሾፌሩና አንዳንድ ለዘብተኛ አገላጋዮች በሰጡት ጉልበት ታግዞ ረዳቱ አልከፍልም ብሎ አንድ ቦክስ ያቀመሰውን መንገደኛ ካልተደባደብኩ ብሎ ያዙኝ ልቀቁኝ ይላል። በዛው ኪስ ለመግባት የሚፈልጉ ደግሞ በአገላጋይም በአሽቃባጭም መልክ የታክሲውን በር ሞልተውታል።
እናንተ አገላጋይ መሳዮች ናችሁ ይህን ወጠጤ ልጅ የልብ ልብ የሰጣችሁት። እስኪ ልቀቁትና ከሰማይ ስባሪ ጋር ይታገል። ታሪፍና መንገድ መቆራረጡ ሳያንሰው ካልተደባደብኩ ብሎ ይወጣጠራል እንዴ? ልቀቁት፣ ልቀቁትና ይዋጣላቸው በቃ እንዴ!
በጩኸት የትኩረት አቅጣጫውን ወደ ራሷ ወሰደችው። አንዱ አገላጋይ ይሁን ወይም በአገላጋይ ስም ስውር አጀንዳውን የሚያራምድ ጎረምሳ ሂጃቺ ለፍላፊ ሴትዮ ምን ያገባሽ አሁን አላት። የነገሮቹ ሂደትና አካሄዳቸው ተለወጠ።
ለፍላፊ ማን አባህ ነው ለፍላፊ ያልከው? አንተ ወንበዴ! አልመቻልሃ በገላጋይ ስም ኪስ እንዳትገባ ጸቡን አበረድኩብህ። ድሮ ምንም በማይመለከታቸው የምትገቡ ሰዎች ናችሁ የህብረተሰቡ ራስ ምታት የምትሆኑት። ምን ይላል ይሄ? እነኛ እንብላ እናንተ ዝም በሉ። አረ ለማውራት እንኳን መብት አትንፈጉና። ምን ይላል ይሄ አንተ?
ጥርሴን በቦክስ ተመትቻለሁ ያለው ረዳቱ ድንጋይ አንስቶ ካልተፈናከትኩ ይላል። ሹፌሩም የእሱን ራዕይ ያስቀጥላለሁ ብሎ ሌላ ቦክስ ቀምሶ የኔም ጥርስ ተነቃንቋል ብሎ ወደ ሕግ መሄድ እንደሚፈልግ ያወራል። ተሳፋሪው ግማሹ ጥፋተኛው ማን ነው ለሚለው ጥያቄ እርስ በርስ ምላሽ ይሰጣጣል። አንዳንዱ ስራ ረፍዶብናል ውሰደን ይላል። ብቻ አካባቢዋ ትርምስምስ ብላለች። ሳይያዙ በጩኸት የወሰደችው የሰላም ማስከበር ዘመቻ ለጥቂት ጊዜ ቢሰራም መልሰው ወደ ሁካታው ገብተዋል። ሁለት ፖሊሶች ነገሩን ለማብረድ መጥተው ደብዳቢውንና ተደብዳቢዎቹን ብቻ አስቀርተው ረብሻው በረድ አለ። ሳይያዙ ግን ቀጠለች።
ስማ ጋሽ ፖሊሱ፣ ይህ ጸብ እንዲፈጠር ማን እንደሆነ ምክንያቱ አላውቅም፣ ግን በታሪፍ እንደሆነ ሰምቻለሁ። ይሄ ሁሉ ተጭኖ የምታየው ሰው ጭቅጭቅ ፈርቶ የተጠየቀውን እየከፈለ ነው። በወጣላቸው ታሪፍ የሚሰሩት ጥቂቶች ናቸው። አብዛኞቹ ዝናብ ጠብ ሲልና ቀኑ ተግ ሲል የራሳቸውን ታሪፍ ያወጣሉ። ትራፊኩ ሌላ ፋውል እንጂ አሁን አሁንማ ስንት ሰው እንኳን እንደተጫነ አይቆጥርም። ባላየ ሲያልፍ ታየዋለህ። ታፔላው ጩማ ታፔላው ላይ በተጻፈው ይስሩ አይስሩ check አያደርግም። ለስሙ አንጸባራቂ አድርገው በህብረተሰቡ መሀል ይርመሰመሳሉ። አንድ ቦታ ቁልል ብለው ተቀምጠው ሌላው ጋር ባዶ ሆኖ ታየዋለህ። መንግስት ተሰብስበው ለሚያወሩበት ይመስላል የሚከፍላቸው። ለነገሩ ድማን ይሰማዋል። ግን አስብ፣ በጤነኛ አስተሳሰብ ነው የነገርኩህ። ሳይያዙ እንጂ ሳይያዙ ከተያዙ በኋላ
ጥላቸው ሄደች። ፖሊሶቹ ተመልካቾችንም በአገላጋይ ስም አታካቾችንም አባረው ዳኝነት የሚፈልጉትን ሰዎች ብቻ አስቀርተው ቆሙ። እኔም የሳይያዙ ንግግር የልቤን ስላደረሰልኝ እንደ ቢጤታቸው ብዬ ጥያቸው ሄድኩ። እውነቷን እኮ ነው። በየቀኑ በሺዎች የሚቆጠሩ አዳዲስ ነዋሪዎችን የምትቀበለው አዲስ አበባ የትራንስፖርት ችግሯ ባስ ቢገዛ ባቡር ቢጎተት መፈታት አልቻለም። ከዚህ በላይ ደግሞ ሌላው ራስ ምታት የሆነው ጉዳይ የራሳቸውን ታሪፍ አውጥተው የሚሰሩ አንዳንድ ታክሲዎች በኑሮ ውድነቱ ራሱ የዞረው ሕዝብ ላይ የሚፈጽሙት ግፍ ነው። እኛ መልስ መጠየቅ በተውን ቁጥር 1 ብር፣ 2 ብር፣ 3 እየተባለ የብሩ ዋጋ ዝቅ እየተባለ አሁን 5 ብርም ለመመለስ የሚሽኮረመሙ ረዳቶች አሉ። መልስ ብለህ ስትጠይቅ ግልምጫው ብድር የጠየቅከው ነው የሚመስለው።
አልሰማኝም ብለህ ደግመህ ስትጠይቅ ደግሞ ለ2 ብር ትጨቃጨቃለህ እንዴ ብሎም ይወርፍሃል። በእርግጥ ተሳፋሪውም ቀላል የማይባል ችግር ነው ያለበት። ሜትር ታክሲ ላይ 20ና 30 ብር tip ሰጥቶ እየወረደ ታክሲ ላይ ሲሆን ለ3 ብር መልስ ሽጉጥ ይመዛል። እናም ትራንስፖርት አገልግሎት ሰጪዎችም የራሳችሁ ያልሆነን ትታችሁ በሀቃችሁ ብትሰሩ፣ ተሳፋሪዎችም እንደው አንዳንዴ ባላየ ብታልፉ፣ ብቻ ሁላችንም የሚገባንንና የሚጠበቅብንን እንጂ የተለየ ትርፍ ባንፈልግ ጥሩ ይመስለኛል። ደህና ሁኑልኝ።